ሰላም ጤና ይስጥልኝ ሱባውያን፣ እንደምን አላችሁ? ዛሬ ለየት ያለ የሰሞኑን አነጋጋሪ የሆነ ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ ዘና እንደምትሉና ቁም ነገር እንደምትጨብጡ በጣም እርግጠኛ ነኝ። ቪዲዮ የተቀረጸው አዲስ አበባ ሳር ቤት አካባቢ የሚገኝ ከአንድ መድኃኒት መሸጫ ነው። ይህ መድኃኒት መሸጫ ያስገረመን በድርጊቱ ነው። ምክንያቱም ብዙዎች መድኃኒት አጥተው በሚንከራተቱበት በዚህ ሰዓት እንዲህ ያለ መላ ይዞ መጥቷል። ፋርማሲው ሀልተን ፋርማሲ ይባላል። እና ይህም ፋርማሲ ምንድነው ያደረገው? የተገዙ ወይም የተከፈለባቸውን ትርፍ መድኃኒቶች በነፃ ለህብረተሰቡ እየሰጠ ወይም ደግሞ እያደለ፣ ምክንያቱ ደግሞ እሱ አይደለም ይህንን መድኃኒቶች እያስረከበና እየሰጠ ያለው፣ የሚሰጠው ማንኛውም ግለሰብ በጎ ፈቃደኛ ነው ይሄን መድኃኒት የሚሰጠው። እና ይሄን መድኃኒት ማንም ወስዶ መጠቀም ይችላል። በዚህ ህመም የተያዘ ሰዎች ወይም ደግሞ በዚህ ህመም ተይዘው የሐኪም ትዕዛዝ ኖሯቸው መድኃኒቱን ግን መግዛት አቅም የሌላቸው ሰዎች እዚህ ቦታ ሄደው ይህን መድኃኒት ይወስዳሉ ማለት ነው። እና እንግዲህ እናንተም የዚህን ሀሳብ የምትደግፉ ከሆነ ሳር ቤት አካባቢ በሚገኘው ሀልተን ፋርማሲ በመሄድ እንደዚህ ያለ በጎ አድራጎት ማድረግ ትችላላችሁ። እና ይህንን መልእክት ለብዙዎች እንዲደርስ share በማድረግ ተባበሩን። እናመሰግናለን። እና እርግጠኛ ነኝ እስካሁን subscribe ካላደረጋችሁት አሁን subscribe እንደምታደርጉት እርግጠኛ ነኝ። ክቡራት አድማጮቼ፣ ሌላ ርዕስና በሌላ ሀሳብ እስክንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑ።